ብዙ ቅዱሳን እንደሚታሰቡ ይነግረናል። ነገር ግን በጣም እለት እለት ደግሞ በተለያዩ አጋጣሚዎች የምናስባቸው ሁለት ቅዱሳንን ግን ላስታውሳችሁ እወዳለሁ። በዚህ ሳምንት መታሰቢያቸው የሚደረግላቸው አንደኛው ግንቦት 11፣ አንደኛው ደግሞ ግንቦት 12። የግንቦት 11ዱ የሁላችን አባት የዜማው ሊቅ የዜማ ብርሃን የተባለው ቅዱስ ያሬድ ነው። ቅዱስ ያሬድ በዓለ ስዋሬው ወይም ደግሞ የተሰወረበት በዓል ብለን ግንቦት 11ን እናከብራለን። እዚህ ያለውም በየቤተ ክርስቲያናቱም ያሉት ማለት ነው። በቅዱስ ያሬድ ስም የተሰየመ ጽላት ባለባቸው ቦታዎች ሁሉ ታቦተ ሕጉ ወጥቶ በደስታ ይከበራል። እንደምታውቁት ዘመኑም የደስታ የፍስሐ ዘመን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለፈቀደላቸው እንዲህ ያለውን ክብር ደግሞ እንደሚሰጣቸው ከምናስታውስባቸው ቅዱሳን መካከል አንዱ ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። ቅዱስ ያሬድ ባጭሩ እንደምታውቁት ሚያዝያ 5 በ505 ዓመተ ምህረት ነው የተወለደው አክሱም ከተማ። ከዚያ በኋላ በዚያች በትንሽ ትምህርት አልገባ ብሎ ከዚያ በዚያች በትንሽ ትል ተምሮ በኋላ ግን እነዛን አምስት ጉምቱ የሆኑ መጽሐፍት ዘመን የማይሽራቸው ሰማያውያን መላእክት ተቀብሎ የመጣቸውን ዜማዎች በድርሰት መልክ አድርጎ አሁንም እስከ ዘመን ፍጻሜ ድረስ እግዚአብሔርን ስናመሰግንበት እንድንቆይ የሚያክል ትልቅ ድርሰትን የተሰጠው ቅዱስ አባት ነው እና እግዚአብሔር ከፈቀደ የተዘጋው እንደሚከፈት የሌለው እንደሚሰጥ ሁሉ በቅዱስ ያሬድ ትምህርት እንማራለን እና ቅዱስ ያሬድን በረከት እንዲሰጠን በተለይ ደግሞ ለኢትዮጵያውያን ያለ ቅዱስ ያሬድ እንደምታውቁት ምንም ማሰብ አይቻልም። ቤተክርስቲያን እናስቧት፣ ያለ ቅዱስ ያሬድ ቤተክርስቲያን ብታስቧት እንዴት ነው የሚሆነው? በጣም ብዙ ነገር የጎደለ ይሆንባቸዋል። እና እግዚአብሔር ነው የሰጠው ሁሉን ነገር፣ ግን የሰጠን ደግሞ በዚህ ታላቅ ሊቅ አማካኝነት ነው እና ይሄ ሊቅ ደግሞ ኢትዮጵያዊ ሆኖ ከኢትዮጵያ ምድር ተገኝቶ ይህን የመሰለውን ዜማ ለዓለም ነው እሱ የሰጠው፣ ለኢትዮጵያ ብቻ ስላልሆነ ማለት ነው። እና ቅዱሳን በመንፈስ እየተገናኙ ለሌላውን ቦታ ይዳረስ እንደነበረው እኛ ብዙ ተጠቀምንበት እንጂ ቅዱስ ያሬድ ምስጋናው ለሁሉ የተሰጠ ነው። ግን በዚህ ደግሞ ከኢትዮጵያውያን በመገኘቱ ደግሞ በቅዱስ ያሬድ እግዚአብሔርን እናመሰግነዋለን። እና ይሄን አባት ማሰብ፣ መዘከር፣ ማስታወስ በተለይ ለእኛ ደግሞ የበለጠ ይገባናል የሚል ነው። ሁለተኛው ደግሞ እንግዲህ በተለይ በዘመናችን የዚያን ዘመን የነበረ ሆኖ ግን በዚህ ዘመን ያለ አጠገባችን ያለ እስኪመስለን ድረስ በተለያዩ ጉዳዮች ትምህርትን በመስጠት የተለያዩ ጉዳዮችን ደግሞ በመዳሰስና ወደ ሕይወታችን ጠልቆ እንዲገባ የሆኑ ትምህርቶችን ደግሞ በማዘጋጀት ጸጋ የተሰጠው ደግሞ ቅዱስ ዮሐንስ አፈወርቅ አለ። ቅዱስ ዮሐንስ አፈወርቅ ደግሞ እረፍቱ የሚታሰብበት ግንቦት 12 ቀን ነው። ከሁለት ቀናት በኋላ ማለት ሁለት ቀን፣ አንዱን በ11 አንዱን በ12 እናስባለን። አንደኛውን ወደ ያው ክርስቶስ ወደ ገነት ከሚወስዳቸው ቅዱሳን መካከል ከወሰዳቸው ውስጥ አንዱ በጎ በመስራታቸው እሱን ደግሞ በሕይወት ሳሉ በመጨረሻው ዘመን እስኪደርስ ድረስ መጥተው አስተምረው የሚሰማቸው የለም፣ ይሞታሉ። ያው ሞት ለማንም አይቀር ስለሆነ እስከዛው ድረስ ግን ለክብር ሲባል በብሔረ ሕያዋን ደግሞ እንዲቆዩ ከተደረጉት ደግሞ ቅዱስ ያሬድን እያነሳን የሁለቱንም ዓለም እኛ ደግሞ በሶስተኛው ዓለም ሆነን በምድር ሆነን ደግሞ እግዚአብሔር እናመሰግናለን። በዚያም በዚህም በየትኛውም ቦታ እግዚአብሔር እንደሚመሰገን የምናስብባቸውም ቅዱሳን ናቸው እና ብዙ ስለ ቅዱስ ዮሐንስ አፈወርቅም ተዘርዝሮ መግለጽ መቼም እንደምታውቁት በዚህ አጭር ጊዜ የሚበቃ አይደለም። እኔ ድርሻዬም ደግሞ ያ ስላልሆነ ፕሮግራም መምራት ስለሆነ ለማስታወስ ያክል ነው። የበለጠ ግን ስንክሳሩን ሁሌ እንደምንለው እንድታነቡት ነው። ስንክሳሩ ውጭ የሆኑ በተለይ ኢትዮጵያውያን ቅዱሳን በሌላም ደረጃ ታገኟቸዋላችሁ። ያው ስንክሳራችን መነሻው ከእስክንድሪያ ስለሆነ ብዙ ጊዜ እስክንድሪያ ቅዱሳንን ታገኛላችሁ። ያው ኢትዮጵያዊ ብቻ ስለሆኑ ሳይሆን ቅዱሳን ቅዱሳን ናቸው፣ ብሔር የላቸውም። አገራቸውም ደግሞ በሰማይ ነው። ልክ እኛ ሁላችንም ሀገራችን በሰማይ ነው እንደምንለው ማለት ነው። ከዛ ውጭ ግን ከስንክሳር ውጭ የሆኑ ደግሞ ቅዱሳንን በተለያየ መንገድ እናገኛለን እና በየቀኑ እያሰቡ ከነዛ በረከት እንዲሰጠን ደግሞ ፈተና በገጠመን ጊዜ ጽናት እንዲያድለን ለእነሱ የተለመነ አምላክ ለእኛም እንዲለመን እያልን እግዚአብሔርን መለመን ያስፈልገናል። ቤታችሁ ገብታችሁ ደግሞ እንድታነቡ እና የበለጠ ከታሪኩም ሰምታችሁ ሕይወታችንን በዚያ መስመር ለመቃኘት እግዚአብሔርን እንድንለምነው ለማስታወስ ያክል ነው። ከቅዱስ ያሬድ፣ ከቅዱስ ዮሐንስ አፈወርቅ፣ ከሌሎቹም ረድኤተ በረከትን አምላካችን እግዚአብሔር ይክፈለን።